ዓለም አቀፉን የሴቶች ቀን ምክንያት በማድረግ ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ያስተላለፉትን መልእክት እንደሚከተለው አቀርበዋለሁ። ዓለም አቀፍ የሴቶች ቀንን እንደ ሌሎች ሀገራት ሁሉ በዛሬው ዕለት እያከበርን ነን። ይህንን ዓመት ልዩ የሚያደርገውም የቤጂንግ የስምምነት መርሃ ግብር 25ኛ ዓመት ሴቶችን በሰላምና ጸጥታ ላይ እንዲሳተፉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያሳለፈው ውሳኔ 1325 20ኛ ዓመት የሴቶች አስርተ ዓመት ብሎ የአፍሪካ ህብረት ያሳለፈው ውሳኔ የሚገባደድበት መሆኑ ነው። ስለሆነም መለስ ብለን የመጣንበትን ጎዳና እንድንመለከት ያስገድደናል። በሀገራችን በሴቶች ላይ የታየው እድገት ከፍተኛ ግምት የሚሰጠው ነው። የኔም የዚህ ቦታ ላይ መገኘት ቀጥተኛ ውጤት ነው። በተመሳሳይ ደረጃ በአፍሪካ እየታዩ ያሉ ግኝቶችም ተስፋ የሚሰጡ ናቸው። ይሁንና ሴቶችን በማብቃትና እኩልነታቸውን በማረጋገጥ ረገድ ስራው ተጠናቋል ብለን የምናስብ ከሆነ ተሳስተናል። ስራው ገና ተጀመረ እንጂ አላለቀም። እውነት እንነጋገር ካልን ደግሞ ከፍተኛ ውጤት የተገኙ ቢሆንም በዓለም አቀፍ ደረጃ ለሴቶችና ሴት ልጆች የተገባውን ቃል መተግበር ረገድ ብዙ ይቀረናል። ለእነርሱ ትምህርት ባለመዳረሱ በርካታ ምርጥ ጭንቅላቶችን አጥተናል። በጾታ እኩልነትን ባለመከላከላችን የጾታ እኩልነት ተዛብቶ በመቅረቱ ከጥቂቶች በስተቀር ለምርጫ ባለመቅረባችን ወይንም ባለመመረጣቸው ብዙ ማደግ አልቻልንም። ዘላቂ መፍትሄ በማስገኘት ረገድ የሴቶች ጉዳይም በቂ ትኩረት አላገኘም ቢባል ማጋነን አይሆንም። ሀገራችን ባለፈው ዓመት ብዙ ስኬቶችን አስመዝግባለች። ሴቶች ወደ ኃላፊነት ቦታ መጥተዋል። በአግባቡ ሊከበርም ይገባል። ቀላል ግኝት አይደለምና ለሴቶች የመልካም አጋጣሚ በር ሲከፈትልን እንዳይዘጋና ሌሎች ሴቶችም እንዲያልፉበት ጥቂቶች ላይ የበራው መብራት ሌሎችንም እንዲያጥለቀልቃቸው ማድረግ ይጠበቅብናል። ለዚህም ነው የዓለም አቀፍ የሴቶች ቀንን March 8 ን ዓመት እየጠበቅን ማክበር ብዙ የቤት ስራ ላለብን ሰዎች በቂ የማይሆነው። የሴቶች ጉዳይ በዓመት 365 ቀን የሚሰራበት ጉዳይ መሆን አለበት። ስናከብረውም ስኬቶቻችንና እጥረቶቻችንን የምንመዝንበት፣ ለመጪው ዓመት ቁርጠኝነታችንን አሳድገን የምንጓዝበት መሆን ይገባዋል። ወጣት ሴቶች ግረው ጥረው ቤተሰቦቻቸውንና ራሳቸውን ተጎድተው የሁለተኛ ደረጃ ትምህርታቸውን አጠናከው እንደምንም ዩኒቨርሲቲ ከገቡ በኋላ እንዲመረቁ ማድረግ ቀዳሚ ተግባር ነው። እውነታው የሚያሳየን ግን በርካታ የሆኑት ብዙም ሳይቆዩ እንደሚባረሩ ነው። ሴትን ለማስተማር ካልቻልን፣ ጤናማና አምራች ካላደረግን ስለ እኩልነት ማለማችን ብዙም ትርጉም የለውም። ለሴት የነጻነት ቁልፏ ትምህርት ነው። ዘንድሮ ጥረት ተደርጎና በልዩ ድጋፍ በርካታ ሴቶች ዩኒቨርሲቲ ቢገቡም በመጀመሪያው መንፈቅ ዓመት የታየው ውጤት የሚያሳስብ ነው። በዚህ ረገድ ለእህቴ በሚል መሪ ቃል ሴት ባለሀብቶች ባደረጉት ድጋፍ ተጋላጭነታቸውና ውጤታቸው ደካማ ለሆኑ ሴት ተማሪዎች፣ ለተወሰኑ ወንዶችም ጭምር የተጨማሪ የትምህርት ፕሮግራም tutorial ለጊዜውም ቢሆን ለስድስት ዩኒቨርሲቲዎች ተጀምሯል። ከተባበርን በሁሉም ዩኒቨርሲቲዎች የማናደርግበት ምክንያት የለም። እህቶቻችንን ለበጎ ተግባራቸው ከልብ አመሰግናለሁ። ተፈጥሮ ለሴቶች የሰጠቻቸው ከፍተኛ ጸጋ ትውልድን ማቆየት ነው። ለዚህም የሚያበቃቸው ተፈጥሯዊ ሂደት በወር አበባ ይጀምራል። ዛሬ የወር አበባ ንጽህና መጠበቂያ ስለሌላቸው በአመቺ ቦታ እጥረት በርካታ ተማሪዎች በወር እስከ 6 ሳምንት ድረስ ከትምህርታቸው ይስተጓጎላሉ። እንደዚህ ያሉ ችግሮችን ለመቅረፍ ጀግና የሚያሰኛቸውን ስራ የሚያከናውኑ ኢትዮጵያዊት ወይዘሮ ፍሬወይኒ መብራቱ እንዳሉ የነገረን ሲኤንኤን ነው። ይህ ጉዳይ በዚህ ደረጃ ከወጣ መብራት ከበራበት ወደ ኋላ መመለስ የለበትም በማለት ብሔራዊ ንቅናቄ ለመፍጠር ግብረ ኃይል ተቋቁሟል። በጎ ፈቃደኝነት አባል የሆኑት እንዲሁም ዘላቂ መፍትሄ ለማግኘት ልዩ ልዩ የንጽህና መጠበቂያ በማምረት በማደል የተሰማሩትን ሁሉ ከልብ አመሰግናለሁ። ይህ ንቅናቄ ያቀዳጃል፣ ያሳድጋል እንጂ ሌሎች ጥረቶችን አይገታም። ሀገራችን እያደገች ስትመጣ ሴት ተማሪዎች ከአንደኛ ደረጃ ትምህርት ቤት ጀምሮ የንጽህና መጠበቂያን በነፃ የሚያገኙበት ጊዜ ሩቅ እንደማይሆን ተስፋ አለኝ። በዚህ ረገድ በእህቴ ፕሮግራም አማካኝነት ለብዙ ጊዜ የሚያገለግል የንጽህና መጠበቂያ ማምረቻዎችን ለመትከል እንቅስቃሴ እየተደረገ ይገኛል። ይህንን ችግር ተሸክመን ስለ እኩልነት ማውራት ያሻግረናልና። የትምህርት ሰነዶች ፎቶኮፒ ለማድረግ አቅም የሌላቸው የዩኒቨርሲቲ ተማሪዎች ጥቂት አይደሉም።
በ21ኛው ክፍለ ዘመን ላይ እያለን ሳተላይት አምጥቀን ስናበቃ ይህንን ችግር ታሪክ ለማድረግ ልንነሳ ይገባል። ወረቀት በታብሌት ቢተካስ? በሀገራችን የታሰበው የታብሌት ምርት ብናሳድገውስ? ከፍ ብለን እንድናልም የሚያክለን የለም። በዚህ አጋጣሚ ማንም ሳያውቃቸው ሳይወራላቸው በየሆስፒታሉ በሽተኞችን፣ አረጋውያንን፣ ጎዳና ተዳዳሪዎችን የሚደግፉ ሴት ስራ ፈጣሪዎችን ለማብዛት የሚደክሙ በርካታ ወገኖቻችንን ሴቶችን ለማመስገን እወዳለሁ። ላበረታታቸውም እፈልጋለሁ። ሌሎች የእነርሱን ፈለግ እንዲከተሉም እጋብዛለሁ። ዛሬ በግብርና ክላስተር ላይ እየተሳተፉ ያሉ ሴት ገበሬዎችን በማዳመጥ ብቻ ተስፋ እንዳለን ይታያል። በገጠር እንዲሁም በከተማ ይፋዊ ባልሆነ የኢኮኖሚ ዘርፎች ላይ የምትገኘው ሴት ከደገፍናት በቀጥታ ራሷ ላይ ደርሰን መሰረታዊ ጉዳዮችን ብናስጨብጣት እርሷን ብቻ ሳይሆን መላ ቤተሰቧን ማህበረሰቡንም ለመለወጥ ይቻላል። ስለሆነም የዘመኑን ቴክኖሎጂ ተጠቅመን በቀጥታ ልንደርስላቸው እንችላለን፣ እንበረታበታለን። በዚህ ላይ የደረስነው የእናቶቻችን አባቶቻችን ባቆዩልን እሴት ነው። እዚህ ከፍተኛ ድል ላይ ለመድረስ እድል ያገኘ ነው በጀግና እናቶቻችን አባቶቻችን ትከሻ ላይ በመቆማችን ነው። አንዳችን ለአንዳችን መሰላል እንሁን፣ እንደጋገፍ፣ እንረዳዳ። ለማንኛውም ጥረታችን መሰረታዊ ቁልፍ መተባበራችን፣ በጋራ መቆማችን ነው። የሴቶች ጥያቄ የሴቶች ጉዳይ ነው። ሴቶች በራሳቸው ይወጡት፣ ለችግሮቻቸው መፍትሄ ማስገኘት ያለባቸው እነርሱ ናቸው ከሚል አስተሳሰብ መላቀቅ አለብን። ኃላፊነትን መሸሽ ይሆንብናልና። ይህ ቀን የሁላችንም ነው። መጪው ዓመት የተግባር እናድርገው። ኢትዮጵያ ሀገራችን ብሩህ ተስፋ ያላት ታላቅ ሀገር ነች። ሴቶች ትልቅ ቦታና ድርሻ አለን። የበኩላችንን አብረን እንወጣ። መልካም ዓለም አቀፍ የሴቶች ቀን። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የሴቶችን ቀን ምክንያት በማድረግ ያስተላለፉት ሙሉ ቃል